ጤና ይስጥልኝ። በኮፓ ሊበርታዶሬስ የጥሎ ማለፍ የመልስ ጨዋታዎች ሌሊቱን ተደርገው ነበር። የቦሊቪያው The Strongest በሜዳው ላፓዝ ላይ አትሌቲኮ ፔኛሮል የኡራጋይን አስተናግዶ 1-0 አሸንፏል። በመጀመሪያው ጨዋታ ግን ሞንቴቪዲዮ ላይ አትሌቲኮ ፔኛሮል 4-0 አሸንፎ ስለነበር በአጠቃላይ ውጤት 4-1 በሆነ ውጤት ወደ ሩብ ፍጻሜ ማለፍ ችሏል ማለት ነው አትሌቲኮ ፔኛሮል። በሌላኛው ጨዋታ ደግሞ ሁለቱ የአርጀንቲና ክለቦች ሪቨር ፕሌት እና ታላሬስ በቦነስ አይረስ ሞኑሜንታል ስቴዲየም ተገናኝተው ነበር። ሪቨር ፕሌት 2-1 በሆነ ውጤት አሸንፏል። የመጀመሪያውም ጨዋታ 1-0 ሪቨር ፕሌት አሸንፎ ነበር። በአጠቃላይ ውጤት 3-1 በሆነ ውጤት በማሸነፍ ወደ ሩብ ፍጻሜ ማለፍ ችሏል። የሌሊቱ ግን አስገራሚ ጨዋታ የነበረው፣ በጣም dramatic በሆነ መንገድ የተጠናቀቀው የሁለቱ የብራዚል ክለቦች ፓልሜራስ እና ቦታፎጎ ያደረጉት ጨዋታ ነበር። እንግዲህ ፓልሜራስ እና ቦታፎጎ በአጠቃላይ በጨዋታው 2-2 ነው የተለያዩት። ነገር ግን ጨዋታው የተጠናቀቀበት መንገድ እጅግ በጣም የሚደንቅ ነበረ። ጨዋታውን በጣም ምርጥ ጨዋታ ነበር። የመጀመሪያውም ኒልተን ሳንቶስ ላይ የተደረገው ጨዋታ ቦታፎጎ ላይ እና ቦታፎጎ 2-1 ያሸነፈው ጨዋታ ላይ በጣም ምርጥ ጨዋታ ነበር። ጨዋታው በጣም ድንቅ ነበር። ሁለተኛውም ጨዋታ ከሞላ ጎደል ጥሩ ጨዋታ ነበረ። እንግዲህ ጨዋታው እንደተጀመረ ቦታፎጎ እንደ መጀመሪያውም ጨዋታ በጥሩ ሁኔታ ነው የጀመረው ጨዋታውን። የመጀመሪያዎቹን ወደ 25 ደቂቃ ማለት እንችላለን የተሻለው ቡድን የነበረው ቦታፎጎ ነው። የተሻለ እድል ለመፍጠር ሲሞክር የነበረውም፣ ኳስ ይዘውም ሲሄዱ አደገኛ የነበሩት ቦታፎጎዎች ነበሩ። ፓልሜራስ በአንዳንድ አጋጣሚዎች በተለይ ከ20 ደቂቃ በኋላ ወይም ከ25ኛው ደቂቃ በኋላ የተወሰኑ እድሎች ለማግኘት ሞክረው ነበር። በተለይ በአንድ አጋጣሚ ኮሎምቢያው ሪቻርድ ሮይስ ጥሩ cross ለአርጀንቲናዊ ጆዜ ማኑኤል ሎፔዝ አሻግሮለት በግንባሩ ገጭቶ ለጥቂት ወደ ላይ የወጣችው ኳስ የምትጠቀስ ነች። ከዛ ውጭ በአብዛኛው ግን ቦታፎጎ የተሻለ ቡድን መስሎ ነበር የታየው። ከዛ በተረፈ ፓልሜራስ ቁልፍ ተጫዋቾቹ የግብ ዕድሎች እንዲፈጥሩለት፣ ግቦች እንዲያስቆጥሩለት የሚጠብቃቸው እንደ ኤስቴቫኦ ዊሊያን፣ እንደ ፊሊፔ አንደርሰን እንደተጠበቁ አልሆኑለትም። ኤስቴቫኦ ዊሊያን በመጀመሪያው አጋማሽ በግራ ተከላካዩ በቦታፎጎ በኩያባኖ ብዙም መፈናፈኛ እያገኘ አልነበረም። ብዙ አጋጣሚዎች ለመፍጠር ሲሞክር ነበር። በጥሩ ሁኔታ ነው ኩያባኖ ኤስቴቫኦ ዊሊያንን በመጀመሪያ አጋማሽ መቆጣጠር የቻለው። ፊሊፔ አንደርሰን በተመሳሳይ በኡራጋዩ ማቴዎ ፖንቴ በጥሩ ሁኔታ ተይዞ ነበር ማለት ነው። ሁለተኛው አጋማሽ ላይ ሲመለሱ ፊሊፔ አንደርሰን እንግዲህ በላዛኖ ተቀይሮ ወጥቶ ነው የተመለሱት ማለት ነው። ሁለተኛው አጋማሽ ከተጀመረ በኋላ በተወሰነ መልክ ፓልሜራስ ከመጀመሪያው አጋማሽ በተሻለ ሁኔታ የተወሰነ መነቃቃት ይታይበት ነበር ቡድኑ ላይ። ይሄ መነቃቃት ግን ያው ወደ ግብ አልሄደም። ይልቁን የተለያዩ አጋጣሚዎች በመፍጠር ግን ቦታፎጎ አሁንም የተሻለ ይመስል ነበር። ኳሶችን ሲይዝ የበለጠ አደገኛ ይመስል የነበረው ቦታፎጎ ነበር። በተመሳሳይ ባለፈው ጨዋታ፣ በመጀመሪያው ጨዋታ ኒልተን ሳንቶስ ላይ በተደረገው ጨዋታ ድንቅ የነበረው ሉዊስ ኤንሪኬ በዚህ ጨዋታም ጥሩ አልነበረም። በተለይ መጀመሪያ አጋማሽ ላይ ጥሩ አልነበረም እና second half ሲመለሱ እንግዲህ እሱ ወጥቶ ማቲያስ ማርቲንስ ገብቷል ማለት ነው። ከብራዚል ከ20 ዓመት በታች የዓለም ዋንጫ ላይ እናስታውሰዋለን። ኡራጓይ በበላቸው ዓለም ዋንጫ ላይ በጣም ጥሩ ተጫዋች ነው። እሱ ተቀይሮ ገባ። እሱ ተቀይሮ ከገባ በኋላ ነው እንግዲህ ምናልባት 10 ደቂቃ ባልሞላ ጊዜ ውስጥ በ56ኛው ደቂቃ ከሱ የመጣው ኳስ ቬኔዙዌላዊው ሳቫሪኖ ማለት ነው፣ ጄፈርሰን ሳቫሪኖ ኳሷን ነክቷት ለድንቁ ተጫዋች ለኢጎር ሄሱስ፣ ኢጎር ሄሱስ ግቡን አስቆጥሮ ቦታፎጎ 1-0 መምራት ጀመረ። ስለዚህ የአጠቃላይ ውጤቱን 3-1 አደረገው። ለፓልሜራስ የበለጠ አስቸጋሪ ያደረገው ማለት ነው። ይሄ ከሆነ በኋላ እንግዲህ ፓልሜራስ እንግዲህ አቤል ፌሬራ የቀኝ መስመር ተከላካዩን ማርኮስ ሮሃን አስወጥቶ ጋብርኤል ሜኒኖን፣ የመሀል ተጫዋቹን ገብርኤል ሜኒኖን አስገባው ማለት ነው። ከዛ በተጨማሪ ደግሞ ሪቻርድ ሮይስ ወጥቶ ደግሞ የፊት አጥቂ ሮኒ ገባ። ቦታፎጎም በተቃራኒው ደግሞ ኩያባኖ ወጥቶ ሁጎ ገባ። በተጨማሪ ደግሞ ፊት አጥቂ የመጀመሪያውን ግብ ያስቆጥረው ኢጎር ሄሱስ ወጥቶ ቲኪኒዮ ሱዋሬዝ ገባ ማለት ነው። ኢጎር ሄሱስ እንግዲህ ወደ ቡድኑ 2024 ላይ ነው ወደ ቦታፎጎ የመጣው። ወደ ቡድኑ ሲመጣ በዋናነት የቲኪኒዮ ሱዋሬዝ እንደ backup ሆኖ ነበር የመጣው ማለት ነው። ነገር ግን በየሳምንቱ የሚያሳየው ብቃት እጅግ አስደናቂ ነው። በጣም intelligent የሆነ ተጫዋች ነው። ከኳስ ጋር በጣም ምቾት የሚሰማው፣ ጥሩ dribble ማድረግ የሚችል በጣም ድንቅ ተጫዋች ነው። ጥሩ assist ባለፈው የመጀመሪያውን ጨዋታ ላይ በጣም ጥሩ ኳስ assist አድርጎ ነበር እና በጣም ድንቅ ተጫዋች ነው ኢጎር ሄሱስ።
እሱ ተቀይሮ ወጥቶ ቲኪኖ ሱዋሬዝ ገባ ማለት ነው። ይሄ ከሆነ በኋላ 64ኛው ደቂቃ ላይ ቦታፎጎ ሁለተኛውን ጎል ማግኘት ቻሉ። በተመሳሳይ ቦታፎጎ ይህን ጎል ሲያገቡ ኳሱ ከማቲያስ ማርቲንስ የመጣውን ኳስ የመጀመሪያው ግብ እንዲቆጠር አመቻችቶ ያቀበለው ጄፈርሰን ሳቫሪኖ፣ ቬኔዙዌላዊ ማለት ነው። እሱ ነው ግቡን ያስቆጠረ። የጨዋታውን ኮከብ የነበረው ሳቫሪኖ ነው። ጨዋታው 2-0 ሆነ። በአጠቃላይ ውጤት 4-1። ከዚህ በኋላ ፓልሜራስ ብዙም እድል የለውም ተብሎ ነው የታሰበው። እንግዲህ ፓልሜራሶች ከዚህ ጎል በኋላ በተቻላቸው አቅም ውጤቱን ለመቀየር የሚችሉትን ሲያደርጉ ነበረ። ይሄ ከሆነ በኋላ ወደ 86ኛው ደቂቃ ላይ ገብርኤል ሜኒኖ ለአርጀንቲናዊው ጆዜ ማኑኤል ሎፔዝ ያሻገርለት ኳስ ይሄ አርጀንቲናዊ አስቆጥሮ 2-1 መሆን ቻሉ በጨዋታው ማለት ነው። በአጠቃላይ ውጤት ደግሞ 4-2 በሆነ ውጤት ማለት ነው። ጨዋታው 90ኛው ደቂቃ ላይ ደረሰ። 90ኛው ደቂቃ ላይ በተመሳሳይ ተቀይሮ የገባው በሪቻርድ ሮይስ ተቀይሮ የገባው የፊት አጥቂው ሮኒ ደግሞ ከአኒባል ሞሬኖ የተሻገረለትን ኳስ ማስቆጠር ቻለ ማለት ነው። ጨዋታው 2-2 ሆነ። ስለዚህ ከዚህ በኋላ ፓልሜራስ አንድ ግብ ማስቆጠር ከቻለ ቢያንስ ጨዋታው ወደ መለያ ምቶች መውሰድ ይችላል ማለት ነው። ተጨማሪ ሰዓት የነበረው ደግሞ 10 ደቂቃ ነበረ። በዚህ ማለት 96ኛው ደቂቃ ላይ ጉስታቮ ጎሜዝ box ውስጥ ያገኘውን ኳስ ያስቆጥራል። ስቴዲየሙ በጣም በታላቅ ደስታ ይናወጣል ማለት ነው። እንግዲህ ጉስታቮ ጎሜዝ በ South America እግር ኳስ እንግዲህ አንጋፋ ከሚባሉ ጥሩ ግብ የሚያስቆጥሩ ተከላካዮች ውስጥ አንደኛው ነው። ይሄ ፓራጓዊ veteran ተከላካይ ማለት ነው። ግቡን አስቆጠረ። እንግዲህ ፓልሜራስ ጨዋታውን ወደ መለያ ምቶች እንደወሰዱት ነበር ያሰቡት። ነገር ግን ከዚህ ሁሉ ደስታ በኋላ ዳኛው በ VAR እንዲመለከቱ ይጋበዛሉ ማለት ነው። ጨዋታው ለተወሰነ ደቂቃ በቪዲዮ ሲታይ ነበር። ወደ screen ኑ ሄደው እንዲመለከቱ ዳኛው ተጋብዘው screen ኑ ሲመለከቱ ግቡን ከማስቆጠሩ በፊት ጉስታቮ ጎሜዝ ኳሷን በእጁ ነክቷት ነበር። በግልጽ እንግዲህ ግብ አስቆጣሪው በእጁ ከነካው deliberate ም ሆነ አልሆነ ግቡ እንደሚሻር ግልጽ ነው። ስለዚህ ግቡ ተሻረና 2-2 ሆነ ማለት ነው። እንግዲህ በተቃራኒው ቦታፎጎች ደግሞ በደስታቸውን ገለጹ ማለት ነው። በቃ ጨዋታው ተጠናቀቀ ተብሎ ወደ 100ኛው ደቂቃ ላይ ደግሞ ከ penalty box ኡ ወጣ ብሎ አንድ ቅጣት ምት ያገኛሉ ማለት ነው ፓልሜራሶች። ያን ቅጣት ምት ገብርኤል ሜኒኖ ነበረ የመታው። ግብ ጠባቂው የፓልሜራስ ዌቨርተን ራሱ ወጥቶ ነበረ እና እዛው ቅጣት ምት የሚመታበት ቦታ ላይ ነበር። ገብርኤል ሜኒኖ የመታውን ኳስ የግቡን የቋሚና አግዳሚዋን corner ማለት ነው፣ እቺ 90 ዲግሪ የምንላትን እሷን ነው የገጨው። በጣም ልብ አንጠልጣይ የሆነ moment ነበር። ቺም ጎል ብትቆጠር ወደ መለያ ምቶች መሄዱ አይቀርም ነበር። ይህ ኳስ ከተሳተ በኋላ ጨዋታው ተገባደደ ማለት ነው። በዚህ ምክንያት ቦታፎጎ ወደ ሩብ ፍጻሜ ማለፍ ቻሉ ማለት ነው። ፓልሜራስ ከጥሎ ማለፍ ከ round of 16 ሊሰናበት ችሏል። እንግዲህ በአንደኛው side ያለው የሩብ ፍጻሜ ተጋጣሚ ቡድኖች ተለይቷል። በትናንቱ ጨዋታ ላይ ወደ ሩብ ፍጻሜ አልፈው የነበሩት ፍሉሚኔንሴ እና አትሌቲኮ ሚኔሮ የሚገናኝ ይሆናል ሩብ ፍጻሜ ላይ። ተመሳሳይ ደግሞ ሪቨር ፕሌት እና ኮሎ ኮሎ የቺሊው ደግሞ ይገናኙ ይሆናል። የሁለቱ ጨዋታዎች አሸናፊ ደግሞ በግማሽ ፍጻሜ እርስ በርስ የሚገናኙ ይሆናል። በሌላው group ላይ ያሉት ዛሬ ሳኦ ፖሎ ከናሲዮናል ይጫወታሉ። የሳኦ ፖሎና የናሲዮናል አሸናፊ ነው ከቦታፎጎ ጋር የሚጫወተው። ሌላኛው ደግሞ በአትሌቲኮ ፔኛሮል አሸናፊ ደግሞ ከፍላሚንጎ እና ከቦሊቫር አሸናፊ ጋር የሚጋጠም ይሆናል ማለት ነው። የእነሱ አሸናፊ ደግሞ በግማሽ ፍጻሜ ተገናኝተው መጨረሻ ወደ ፍጻሜ ይሄዳሉ ማለት ነው። እጅግ በጣም እጅግ ድንቅ ድንቅ ጨዋታ ነበረ። ቦታፎጎ እጅግ በጣም ምርጥ ቡድን ነው። ባለፈው season ም በብዙ መልኩ በጣም disappointing የሆነ season ነበር። በጣም ጥሩ ጅማሮ ነበር። ሊጉን ሲመሩ ነበር ለረዥም ሳምንታት በሰፊ ነጥብ ልዩነት። በኋላ ላይ እንግዲህ አምስተኛውን የጨረሱት እንግዲህ ፓልሜራስ አሸናፊ ሲሆን የብራዚል ሴሪያ ማለት ነው። አሁንም ብራዚል ሴሪያን እየመሩ ነው። በጥሩ form ላይ ነው ያሉት። በጣም ጥሩ ጥሩ ተጫዋቾች አሏቸው። ቅድም የጠቀስኩት እንደ ኢጎር ሄሱስ አይነት ተጫዋች፣ እንደ ሉዊስ ኤንሪኬ አይነት ተጫዋች፣ እንደ ማቲያስ ማርቲንስ አይነት ተጫዋች እጅግ በጣም ድንቅ ተጫዋቾች አሉ። እንደ ቬኔዙዌላዊው ደግሞ ሳቫሪኖ አለ። ድንቅ ስብስብ ነው። በትናንቱ ጨዋታም በጣም ድንቅ የነበረው አንደኛው ደግሞ ተከላካይ ስፍራቸው ነው። እስከ 85ኛው ደቂቃ የሚገባባቸው አይመስልም ነበር። መሀል ላይ የባስቶስና የባርቦዛ ጥምረት ድንቅ ነበረ። በተመሳሳይ የመስመር ተከላካዮቹ ደግሞ ማቴዎ ፖንቴና ኮያባኖ በጣም ድንቅ ነበሩና ጥሩ የተከላካይ ስፍራ ተጫዋቾች አላቸው። ፊት መስመር ላይ ደግሞ ጥሩ ፈጣሪ ተጫዋቾች ግብ የሚያስቆጥሩ አሏቸው። ግን ቲኩዌኖ ሱዋሬዝ ከተጠባባቂ ነው እየተነሳም እየተጫወተ ያለውና በብዙ መልኩ የተሟላና ጥሩ form ላይ ያለ ቡድን የሚመስለው ቦታፎጎ ነው። እንግዲህ ድንገት ይዘውት የነበረውን መምራት አሳልፈው የሚሰጡትን ነገር መቅረፍ ከቻሉ ማለት ነው ቡድኑ ከዚህ በላይ በሊበርታዶሬሱም መሄድ ይችላል ብዬ አስባለሁ። እንግዲህ ዛሬ ሌሊትም ሁለት ጨዋታዎች ይኖራሉ። በተለይ ስለ ፍላሚንጎ እና ስለ ቦሊቫር ጨዋታ በሌላ ቪዲዮ ላይ የተወሰነ ነገር ማነሳ ይሆናል። አመሰግናለሁ። መልካም ጊዜ።